አላስወጣሽ።
ወይኔ ማብራሪያ፣ እኔ ማብራሪያ ብልጽግና ራሱ ተብራራብኝ።
No፣ ብልጽግና ማለት እነሆ የበለጸገችን ሀገር፣ ያደገችን ሀገር፣ ህዝብ ተከባብሮ የሚኖርባትን ታላቅ ሀገር፣ ያሸበረቀች ሀገርን ለመፍጠር ግን ሲከፈልን፣ አሁን ግን መሳደብ ትችያለሽ። ቀጥይ።
እሺ፣ መጀመሪያ ቅሬታ አለኝ። ቡላላ moderator ኖሮት እዚህ live ላይ እኔ moderator አለመኖሬ ራሴን እያመመኝ ነው። ይሄ ራሱ ትልቅ ክህደት ነው። አይ፣ ትልቅ ክህደት ነው።
የማይሄድ ስራ።
አንደኛው ትልቅ ክህደት ነው። ይሰራል እንዴ፣ 10% ነው የከፈላችሁ ተብለናል እኮ። በሚቀጥለው ደግሞ ስለ ብልጽግና እኔ ምን አገባኝ?
እሺ እህቴ፣ ማስታወቂያሽን መስራት ትችያለሽ፣ ቪዲዮሽን መክፈት ትችያለሽ። የብልጽግና አባል ለመሆን እንግዲህ እንዳንቺ አይነት ወጣቶችን እየመለመልን ነው። ወጣቱ አልባሌ ቦታ እንዳይውል ነው ይህን የምናደርገው። ቪዲዮሽን ትከፍቻለሽ እህቴ።
እሺ።
እሺ ትበልሽ እመቤቴ። እንግዲህ አንዳንድ ወጣቶች፣ አንዴ mute አድርጎ፣ አንዳንድ ወጣቶች አልባሌ ቦታ እየዋላችሁ፣ አልባሌ ቦታ የምንለው ለምሳሌ አክቲቪስትነት፣ መንግስትን መተቸት፣ መንግስት የሰራቸውን ልማቶች ማደናቀፍ፣ ይህንን ነገር ገታ እንድናረገው ሚዲያ ላይ ምን ነው ዛሬ አለባበስሽ ምን ነው እንዲህ ነው እንዲህ ደረት የት አለ?
ደረት ምን ይሰራላል?
ዋናው እሱ አይደል እንዴ? ብልጽግና ላይ አይደለን እንዴ?
አረ የምን ብልጽግና ነው?
እንዲህ ሰው ፖለቲካ እያወራን ስርዓት ስርዓት ይህን አቋም እዩ እስቲ ዞር እንዲህ በጎን በኩል ሰየፍ ተመልከቱ። አያችሁ አይደል? ይሄ ምን ይላል መሰላችሁ? እንግዲህ ማናት እዛ መጥረጊያ ይዛ የመጣችው? አየህ ቡላላ፣ ይሄ ነው እንግዲህ ወደ ብልጽግና የሚያመጣ ወደ
እኔ ምንም ነገር አልታየኝም። ጅቦ አንዳች ነገር አልታየኝም።
አንተ የዚች ልጅ አቋም
ቱርክ ግን አልደረሰም አይደል? አይደርስም፣ አልደረሰም መሰለኝ።
No, ይሄ ተፈጥሮ ነው፣ ተፈጥሮ ነው።
አላማችን ምን ነበረ ጅቦ?
ብልጽግና መደገፍ።
ሰውን no፣ ብልጽግና መደገፍ አይደለም፣ ሰውን ወደ ብልጽግና መቀየር፣ ካድሬ ማድረግ።
ሲከፈል
ተመልከት፣ አሁን በቃ ይሄ ራሱ አየው፣ ይሄ ራሱ የሆነ ብልጽግናው ይዞታ አለው። ተመልከት፣ ይሄ እንዳለ እስቲ በጎን በኩል እንዲህ በጎን ተመልከት። አየህ አወጣጡ እጅ ወደ ላይ ማን ነው? ሰው አታስገባ ናውጣ ዳኒ፣ እግዚአብሔር ናውጣ፣ ስሜት ይቋረጥ፣ ቂጧን ቆረጠ። አሌክ ቡላላ ሰው አታስገባ። አትቀልጂ፣ እግዚአብሔርን አትቀልጂ። እኔ አሁን አብርሃምን አናግሬው ነው የመጣሁት እና የሆነ የሆነ ነገር ይበለን፣ ገባሽ? ሀሳባችንን እንቀይር፣ ለህዝብ እንኑር። ፀሐዩ መንግስታችን የሚያደርጋቸውን ደጋግ ነገሮች እናንጣ። መንግስትን የሚተቹትን ጆሮ ጥላቸውን እንበላቸው። አይሻ
አሁን ያልከው በጣም ትክክል ነው።
ካልተከፈለን ግን መንግስት በቃ የሚሰራው ስራ የሚደብር ነው። በቃ ብዙዎቹ የማይም ጥርቅሞች ናቸው።
ትክክል። አሁን እኔ ጥያቄ ማለት ነው፣ አብርሃም ራሱ በደንብ ተከፍሎታል።
እንዴ አንቺ አብርሃም ዶክተር
ዋና ናቸው።
ስርዓት ያዥ፣ ስርዓት ያዥ። እሳቸው እኮ ጊዜያቸውን ያጠፉት እኮ በትምህርት እኮ ነው።
በትክክል። ግን እሱ ትንሽ እኔ የደበረኝ
ስርዓት ብለው
በስመ አብ ብዬ ከምበላ ቢስሚላሂ ብዬ ብበላ ይሻለኛል እኮ ያለ ሰው ነው።
ያው ቢስሚላ ማለት እምነት እየቀየረ ነው።
እውነቱን ነው።
ችግር የለውም።
እስከከፈለ ድረስ እንደግፈዋለን።
ችግር የለውም። እምነቱ
ምን ወላሂ ላዚ ማርያምን ወዳታለሁ አላለም እንዴ? ታላቁ አክቲቪስት የወሎ የከድር።
እኔ ግን ምን ያህል ቢርበው ነው ከድር?
እንዴ ብለሽ ነው አሽታጊ።
እኔ እኮ ነኝ አንበሳ
አብርሽማ የፈለገውን ይሁን፣ ገባሽ?
አንበሳ ሰጠሁት፣ በአንዴ ክርስቲያን አደረግኩት። አቤት የኔ ግፍ ይሁን እስኪ።
ኦርቶዶክስ አረፍሹ ባሌ አንበሳ
በሆነ ሀሳብ በደንብ ነው የምጋራው።
ይሄ ጅብዬ አንተን ራሱ ወደ ድብነት ልቀይርህ እንዴ?
ይሄ እኔማ ማማዬ ፋኖ ነው የምታደርጊኝ ጌታ።
ነህ እኮ፣ ሸሚዞክ ነው እንጂ ነህ እኮ አባዬ።
No፣ አሁን እንኳን አብርሃም እስካለ ድረስ ይቅርታ፣ sorry፣ አብርሃም እስካለ ድረስ ይቅር በይኝ። የእኔ እመቤት፣ ፋኖ ልሆን አልችልም። ፋኖ ማለት ለልማት የማይሆን ነው አልልም። ሲከፈለኝ ግን እላለሁ። No፣ ሲከፈል ነው፣ አሁን እንዳትል። ሲከፈለን ግን ጸር አሁን
ጸር አንለውም፣ ጸር አንለውም። ሲከፈል ግን ጸር
ሲከፈለን ግን ልማት የማይወድ ብዙ ብዙ ነገር እንላለን። ማስረጃና ኒኩለር ቦምብ አምርቶ ተወንጫፊ ሚሳኤሎችን በበርሚል እየሰራ ህዝብ ሊፈጅ ነው ምናምን ብዙ ነገር አለ። ሲከፈለን ነው ግን።
ሳይከፈል
አሁን ዘመነ ካሴ በቀደም በሁለት ትላልቅ በርሚሎች በአካፋ ተዝቆ ዩራኒየም ተሞልቶበት፣ ዩራኒየም ነው አስተካክለኝ። እንደገና ደግሞ ይሄ ምንድን ነበር የሚባለው? ይሄ ለሰርግ ለልደት የሚሆነው ርችት፣ እሱን አድርጎ አስወንጭፎ አዲስ አበባ ሊመጣ ሲል ነው እንግዲህ አየህ፣ ይሄን እንግዲህ ግድቡ ሊመጣ
ከዛ ላይ ደግሞ 20 ወጣቶችን ሰብስቦ ቢጫ ፔስታል አስለብሶ ሳይንቲስት በማላገጥ
ከመግባቴ በፊት
ሲከፈለን
አመዳ እስኪ ከድርን አስገባው። አንዳንድ ጥያቄ እንጠይቀው። ከታች ነው ያለው።
ከድሬማ በቃ ኦርቶዶክስ ናለች እኮ ማሻላ።
ማነው ስሜ ማን ነው አለ? ስሜ ማን ነበር ያለው?
ደህና።
መሀሪ ሐወይ።
ሶፊ ልግባ እያለች ነው።
ባጀታችን ቆይ አንዴ ቡላላ፣ ባጀታችን ተመቷል። እየሰማን የእኛ ባጀት፣ የሰሜናዊ አንድነት እንቅስቃሴ ባጀት አልተለቀቀም።
የማን?
ስራ ላይ ነበርን። አሁን ግን ከስራ ውጭ እየሆንን ነው። ገባ? እና ፀሐዩ መንግስታችን ባጀቱን ከለቀቀ 24 ሰዓት ለሱ እንድናገለግል ከወዲሁ ቃል እንትን ሰጥተናል። ኤርትራም ከከፈለች ስለ ኤርትራ ጀግንነት፣ አይነኬነት፣ ሀገርን የፈጠሩ ጀግና ህዝቦች ቀይ ባህርን ለመውሰድ ልትመጣ እንደመጣ ትመለሳለህ የሚል ፖለቲካም አለን፣ ግን ባጀት የለን።
አሁን እግዚአብሔር አሳየ። እንደነ ቡላላ አይነት ናቸው ቀይ ባህር የሚወስዱት።
እንግዲህ አይከፍልም ማለት ነው።
አትከፍልም ማለት ነው።
አይከፍልም።
አትከፍልም።
ስለማይከፍል
ዋጣዋለሁ እያልክ ነው ብቻዬን። ካለ ተኩስ የሚታይ ግን ሰላም የማይወዱ ያው እንቀማ
አይ አይከፍልም፣ አይከፍሉም። በቃ ልባችን ወደ አሰብ እንመጣላለን። የዛኔ እንነጋገራለን።
እሺ በላያ የኔ ወንድም፣ አንተን እንኳን በቅጥቀጣ ነው አሳምነው አልከፈሉም፣ ግን ደብድበዋል። አናት ታስረሃል። እኛ
ግን አሁን የበላይን መታሰርን አሁን እኛ ስንደግፈው ከብልጽግና ጎን ስንሆን ልክ ነው፣ አጥፍቶ ነበር፣ መታሰር ነበረበት።
ይሄ ልጅ ወደ ሌላ ሄዶ ነበር።
እናንተ ስማ፣ አንዴ ስማ ስማ፣ እናንተ እስካሁን 2017 ላይ ነው መሰለኝ ያላችሁት። እኔ 2018 ለእኔ የማይመጥነኝ አይነት ወሬ ብታወሩ፣ አይ እንደዚህ የበቶ ወሬ ብታወሩ አብሬያችሁ አልገኝም፣ እወጣለሁ። ከእኔ ጋር የሚመጥን ወሬ ብቻ አውሩ።
እሺ ከሽመልስ አብዲሳና ከጄኔራል
ለምን እናንተ እድሜ ልካችሁን አትለወጡም እና 2017 ከሆናችሁ ንገሩን፣ ካልሆነ ደግሞ
2017 ወደኋላ
ከመንግስት ጎን አሁን ቆመናል። ሁለተኛ እስሩን እርምጃ እንዲወሰድበት ጥቆማ እናደርጋለን።
እንገባለታለን። መንግስት ካልከፈለ
ማን አባሆነ ነው ሰው የምታስፈራራው? እርምጃ ይወሰድበታል ምናምን የምትለው?
አዳምጣ ማሪየው አዳምጠኛ።
አሰብን እንውሰደው ወይስ ለእኛ ትከፍላላችሁ?
እናትማ ምን አባነ ዘቅዝቄ ነው አንተ ኩላሊትና ሳምባ ነው የሚሸጠው።
አይከፍልም። ጅቦ አየህ፣ አይከፍልም።
ጅቦ ጅቦ አንዴ ብላላ ልንገርህ፣ የመጣውን ሰራዊት የማረክ ነው አልኩህ። ልቡና ኩላሊቱን ነው የሚሸጠው።
ስርዓት ስርዓት ስርዓት። ይኸው እዚህ ጋር ይኸው የኢትዮጵያ መከላከያ ሰራዊት መከታችን ነው፣ ጠባቂያችን ነው።
እናቱ
የሀገር ዋልታ።
No, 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 no፣ እንዲህ አይቻልም፣ እንዲህ አይቻልም። ይቅርታ፣ አንተ ኤርትራዊ ነህ፣ የኤርትራ ወታደር አለ። እኛ ኢትዮጵያዊ ነን፣ የኤርትራ
በዛ ላይ በኢትዮጵያኖች ቤት ሆነ ስለ መከላከያ
ከከፈልክ ግን የኤርትራ ወታደር የእኛ ወታደር ነው። ሌላ
ሶፊ አስገባት። ሶፊ መጣለች። ሶፊ አስገባት።
ሶፊ ብለህ ልትሞት ነው። ናውጣ ናውጣ፣ አንተ ልጅ ሶፊ እንዳትል ሁለተኛ።
ኧረ እባክህ ዝም ብለህ ጓደኛ ስለሆነች ነው። ተወኝ።
ሶፊ አትበል፣ ሶፊ አትበል። እንዲህ ምን ሆነህ ነው? ስርዓት
አስገባት።
She's my life። ምን ነው?
Okay, that's my sister too.
በቃ የለም፣ ሶፊ አትገባም። እንዲህ በቃ አትገባም።
ብቻ ነኝ የማወራት። እደውልልሻለሁ በውስጥ። ስማ፣ ይኸው አሁን አንተን
አስገባኝ እያለች ማስገባት።
አላስገባትም።
ይሄ ሰውዬ ትከፍላለህ አትከፍልም ላይም ለምን አታወራም? ዋናው እሱ እኮ ነው።
ሻፍዱባት ሊሞት ነው ይልሽ።
የእኛ ጥያቄ ክፍያው ነው። ትከፍላለህ
ትከፍላለህ ወይ ነው አሁን በቃ እንደ ኤርትራዊ እ?
ስርዓት አድርግ። ኤርትራዊ ያስከፍላል እንጂ አይከፍልም። አይ ቡላላ እንዳንተ አይነት ከብቱን አልኩህ እኮ ቀይ ባህር ወስጄ
አይከፍልም። አስወጣው፣ አስወጣው። አይከፍልም። ጅቦ አስወጣው።
አላባ እኔ ጭራሽ ሰሜናዊ ከዚህ ሆነ
አይከፍልም።
ያው ሰሜናዊ ምናምን የለም ቀርቷል።
ዜጋ አለ።
ባጀቱ ስለሌለ ሰሜናዊ የሚለው እንቅስቃሴ አቋርጠነዋል። ይቅርታ። ያው አሁን እኛ የኢትዮጵያ መከላከያ ሰራዊትን ይዘን
ወደ አሰብ።
አዎ፣ ወደ አሰብ።
ምንም ችግር የለም። Welcome, welcome። Okay, congratulation ነው።
እነሱ ግድ የለም። የኢትዮጵያ ወታደር ብቻ ቢሄድ አይደለም የኤርትራን ወታደር እያንዳንዱ አንዳንድ ሰው ይዞ መምጣት ይችላል።
ልክ አሰብ እንደወሰድን በሳምንት አንዴ እየመጣ ትዋኛለህ ማሪ።
እሺ ችግር የለም። ስንት ስንት ዓመት እንደዛ ያልፎከራችሁ ነው እናታችን ነው እናንተን ዱቄት በማሽን ፈጫለ በድንጋይ።
የኢትዮጵያ መከላከያ ሰራዊት ብቻ በተጠንቀቅ የቆሙ ከኤርትራ ሕዝብ እንደሚበዛ ታውቃለህ?
በድንጋይ መፍጫ ነው ይኸውልህ፣ በድንጋይ
እንዲህ
እኛ ሻዕቢያን የምንዋጋው
ትከፍላለህ ወይ ነው አሁን መሀሪ ትከፍላለህ።
ሻዕቢያን ስንዋጋ በባንክ ቤት በጣም
አልከፍልም። ያንተና የቡላላን ኩላሊት ያስፈልገኛል።
ካልከፈልክ ትሸነፋለህ። በቃ ይሄ እኮ
መሸነፍ ብቻ አይደለም። እኛ
ኢትዮጵያ
የጠፋው የሰውዬ ተብታባ። እስኪ ተረጋጋ አንተ።
አድምጥ አድምጥ፣
እጅ ለእጅ ተያይዘን ሀገራችንን እናስከብራለን።
እኛ ብንፈልግ
ኢትዮጵያ ኢትዮጵያ ክንድሽ እሳት ነው ይለበልባል ጠላት። ኢትዮጵያ አንቺን ነክተው ያፈሩ እንጂ ኢትዮጵያ አንቺን ነክተው ድል ያደረጉ ማን አሉ? ከጣሊያን እንጀምር ከሻዕቢያ እንጀምር ታሪካችን ሲጓተት። ኧረ ቱርክንም ጥራልኝ።
ሻዕቢያማ 4 ኪሎ ገብቷል።
አማራ 4 ኪሎ ገብቷል።
ሻዕቢያማ 4 ኪሎ ገብቷል ነው ያልኩህ። ረሳ።
ደፋሩላ። አሁን እንግዲህ ፀሐዩ መንግስታችን ጉዳይ ይህን ያክል ነው። ፀሐዩ መንግስታችን ካልከፈልከን ግን ፊታችንን ወደ አንተ ነው የምናዞረው። ጨፍጫፊ፣ ገዳይ ምናምን ወዘተረፈ ደፋሪ ምናምን ያለውን ማለት ነው በማስረጃ እያወጣ